ሰላም ሰላም፣ ዛሬ የምንሰራው ኮሾሪ ነው። እንግዲህ ኮሸሪ በአረብኛ ነው። ይሄ ምግብ እንዴት እንደሚሰራ እናያለን። የተለያየ አሰራሮች አሉ፣ እንደየቤቱ ይለያያል። ዛሬ ከምንሰራው አንዱን ነው ማሳያችሁ። ይሄ ሽንኩርት ነው። እንደዚህ የተከተፈ ሽንኩርት በእጅም እንደዚህ ሊከተፍ ይችላል። እኔ በእጄ ነው የከተፍኩት። በማሽንም እንደዚህ የሚከትፍ ማሽን ስላለ በሱ መክተፍ ይቻላል። እዚህ ጋር ድፍን ምስር አለ የተዘፈዘፈ። እዚህ ጋር ትንሹ ሩዝ አለ፣ ይሄ Egyptian rice የሚባለው። እዚህ ጋር ደግሞ መኮረኒ፣ ደቃቁ መኮረኒ ከዚህ ጋር ከሁሉም ጋር ተመሳስሎ ሲበላ እኩል እንዲሆን ነው። እዚህ ጋር ሳልሳ አለኝ። ይሄኛው ትንሽ ፈታ ስለሚል ነው ይሄንንም ያዘጋጀሁት። ቲማቲምን ፈጭቶ መጠቀም ይቻላል። ይሄ ነጭ ሽንኩርት ከሳልሳው የምሰራበት ነው፣ ሶስ ማለት ነው። ተመልሼ እመጣለሁ፣ አሳያችኋለሁ እንዴት ሽንኩርቱ እንዴት እንደሚጠበስ፣ እንዴት መጠበስ እንዳለበት። ሽንኩርቱ እንትን መሆን የለበትም፣ ይሄ ልዝዝ ማለት የለበትም። እንደ ቆሎ ቅሽ ቅሽ እንዲል፣ ከለሩ ሳያር ቡኒ ሆኖ እንዲወጣ እንዴት መስራት እንዳለብን አሳያችኋለሁ። ተመልሼ እመጣለሁ። ሽንኩርቱ ስንጠብስ ዘይቱ በጣም መጋል የለበትም። በጣም ከጋለ ቶሎ ይለበልበዋል ማለት ነው። ብቻ ዘይቱን እሳት ሲያየው ሞቅ ሲል ከዛ ሽንኩርቱን እንጨምራለን ማለት ነው። ከዛ ቀስ ብለን ነው የምናበስለው። እሳቱ ቀንሰን ቀስ ብሎ እንዲበስል እናደርገዋለን። ልክ መጨረሻ አካባቢ ትንሽ እሳቱን መጨመር እንችላለን፣ ዘይቱን እንዳለ ይዞብን እንዳይወጣ። እንደዚህ ቀስ አድርገን ካበሰልነው ልክ ሲበላ እያማረ እየጣፈጠ ይበላል ማለት ነው። ግን እሳቱ ከበዛ፣ ዘይቱ ግሎ ከተጨመረ የለዘዘና ዘይት ብቻ የሆነ ሽንኩርት ነው የሚወጣው እና እንደዚህ ቀስ እያለ ይበስላል ማለት ነው። ሽንኩርታችን እዚህ ላይ ደረጃ ደርሰዋል። አሁን ትንሽ ነው የሚቀረው። ቀስ እያለ ነው እንደምታዩት፣ ቀስ እያለ ነው የሚበስለው። እዚህ ላይ ደርሰዋል። ቀስ ብሎ በስለዋል፣ እሳት ሳይበዛበት። አሁን ትንሽ እሳቱ ከፍ ላረገው ነው፣ ለምን ዘይት እንዳይመጥ። አሁን በቃ መጨረሻ ሰዓት ደርሰዋል። እሳቱ ትንሽ ጨመር አረገዋለሁ ዘይቱ እንዳይጠጣው። እዚህ ጋር ሩዙን አዘጋጅቻለሁ። ሩዙን አጥቤ ከምስሩ ጋር አንድ ላይ አድርገዋለሁ። እዚህ ጋር ያረኩት ከሽንኩርቱ ዘይት ላይ ወስጄ ትንሽ ሩዙንም ከምስሩ ጋር አንድ ላይ ጠበስ ስላረገው ፈልጌ ነው። እንደዛ ሲሆን በጣም ይጣፍጣል። በሌላ ዘይት ከሚሰራ ይሄ ሽንኩርት በጠበስንበት ዘይት ስንሰራው ይጣፍጣል። ሳልሳውም ሩዙንም አንድ ላይ መኮረኒውን ቀቅለን ካወጣን በኋላ መጨረሻ ላይ አንድ ማንኪያ ዘይት በዚህ ስናረግበት በጣም ያጣፍጧል። ይኸው እሳቱን አጠፋዋለሁ፣ ጨምቄ አወጣዋለሁ። ሽንኩርቱ ይኸው አነሳሁት። እዚህ ላይ በደንብ አድርጌ ዘይቱ እንዲወርድ አድርጌዋለሁ። ከዛ እዚህ ጋር የተዘጋጀ እንትን አለኝ እቃ ሽንኩርቱ ማውጫ። ከዛ እዚህ ጋር በትነዋለሁ ማለት ነው። ብትን አደርገዋለሁ። በራሱ ጊዜ ድርቅ ይላል ማለት ነው። እዚህ ጋር ካሜራ ላይ እየጠቆረ ይመስላል፣ ግን በአይን ስታዩት በጣም ደስ የሚል color ነው ያለው። ካሜራ ላይ የጠቆረ ይመስላል ወይም ያረረ ይመስላል፣ ግን በአይን ሲታይ በጣም ያምራል ማለት ነው። በኋላ ደግሞ አሳያችኋለሁ እንዴት እንደበሰለ ማለት ነው። አሁን እዚህ ጋር ዘይት ወስደን እንጠብሰዋለን። ይሄኛው አመስ አድርገን እንጠብሰዋለን። እኔ ጋር ምስሩ ከሩዙ የበለጠው ሰዎች ብዙ ሩዝ ስለማይፈልጉ ነው። ሩዝ አይወዱም። ለዛ ነው እንትን ምስሩ በዛ የሚለው። አንደኛ ውፍረትም ስለማይፈልጉ ምስሩ በዛ ይላል፣ ሩዙ ይቀንሳል ማለት ነው። እና እዚህ ጋር በደንብ አድርገን እንጠብሰዋለን። ከዛ በኋላ ውሃ አድርገን ቆንዶ በርበሬና ጨው ነው የምንጠቀመው። ሌላ ቅመም አንጠቀምም። እንግዲህ ሌላ ቤት አላቅም። እንግዲህ እኔ እስከዛሬ የለመድኩት በዚህ ነው ማለት ነው። ቅመም ማለት ነው። ፍልፍል አስወድና ጨው ማለት ነው። ፍልፍል አስወድና ጨው፣ ቆንዶ በርበሬ ማለት ነው። በሱ ነው እንግዲህ እዚህ ላይ የሚገባው። ለምን ሌላ ቅመም ከጨመርን ጣዕሙ ሊቀይረው ይችላል። ለዛ ተብሎ ይመስለኛል። ያው እያንዳንዱ ምግብ የራሱ የሆነ ቅመም ስላለው። ሩዛችን እንደዚህ ተጠብሰዋል፣ ጥብስ ብለዋል። እንደዚህ ተጠብሰዋል። አሁን ውሃ እናደርጋለን። ውሃ መብዛት የለበትም። እንትኑ የተዘፈዘፈ ነው ምስሩ፣ ዘፍዝፈነዋል። ስለዚህ ሽንኩርታችን ይኸው እንደዚህ ተጠብሰዋል። እንደዚህ ሲጠበስ ከዛ እዚህ ጋር ጨው፣ ቆንዶ በርበሬ እና ትንሽ ኩዝባራ powder እና ከሙን powder መጨመር እንችላለን። እዚህ ሳልሳው ላይ እዚህ ላይ መጨመር እንችላለን። ከዛ ትንሽ ውሃ ጨምረን ትንሽ ሲበስል ውሃ እንጨምርበታለን። አሁን ሳይሆን ከቅመሙ ጋር አንድ ላይ እናበስለውና ያኔ በግምት ነው የምጠቀመው። እንደዚህ እንትን የለኝም። ስሰራ በግምት ነው የምሰራው ሁሉም ነገር ማለት ነው። ይሄ ኩዝባራ ነው። ይሄ ደግሞ ከሙን ነው። ያው እንዳልኳችሁ እንደየቤቱ ይለያያል፣ ሁሉም ጋር ይለያያል። አሁን አንዳንድ ቤት ሩዙ ለብቻው፣ ምስሩ ለብቻ፣ መኮረኒው ለብቻ። እኔ ግን ሩዙንና ምስሩ አንድ ላይ ነው የምሰራው። መኮረኒው ግን ያው ለብቻው ነው የማቀርበው ማለት ነው። ያው ቅድም የጠበስነው ሽንኩርት እንዴት እንደሆነ ያችት ልክ እንደ ቆሎ ማለት ነው። ግን አንዳንድ ቦታ እንደዚህ ላይወዱት ይችላሉ። ማለት አንዳንዶቹ ልዝዝ ያለ ነው የሚወዱት። ከዚህ በፊት ሶሪያዎች ቤት ሰርቼ እንደዚህ እንዲሆን አይፈልጉም። ልዝዝ ያለውን ነው የሚፈልጉት። ግን እኔ አብዛኛው ጊዜ ግብጾች ጋር ነው የሰራሁትና እንደዚህ ነው እነሱ የሚወዱት ማለት ነው። እንደዚህ አያችሁታ። ያው ብትን ብሏል። እንትን እንዳይል ከላይ ብቻ ያርገው ውሃ እንዳለው እንደሌለው እናየዋለን። ሳልሳችንም ደግሞ ያው ተንተክትኳል። አሁን ውሃ እንጨምርበታለን። ውሃ ጨምረን በኋላ ደግሞ እመለሳለሁ መኮረኒውን ቀቅዬ። አሁን ደግሞ መኮረኒያችንን ያው ውሃው በደንብ ፈልተዋል። በጨው ብቻ፣ ጨው ብቻ ነው ያደረኩት፣ ዘይት አልጨመረበትም። እናንተ ግን ዘይት መጨመር ትችላላችሁ። በኋላ የመጨረሻ ላይ ቀቅዬ ካወጣሁት በኋላ አጥቤ ከዛ በኋላ ነው መጨረሻ ላይ እንዲያጣፍጥልኝ የሽንኩርቱ ዘይት ነው የምጨምርበት ማለት ነው። የሽንኩርቱ ዘይት ጨምርበታለሁ። በቃ 10 ደቂቃ ብቻ ነው የምቀቅለው። ከ10 ደቂቃ በኋላ ይወጣል። ታጠብና በቅድም ሽንኩርት በጠበስንበት ዘይት አንድ ሁለት ማንኪያ አድርገን አደባልቀን እናስቀምጣለን ማለት ነው። ይኸው ደግሞ ሳልሳችን ይኸው ትክትክ፣ እሳቱ ትቀንሱትና ትክትክ ሲል ዘይቱ ከላይ ያደርጋል ማለት ነው። ይሄ ይመስላል። መኮረኒያችን ቀቅለን አጥበን አዘጋጅተናል። አሁን ቅድም ሽንኩርት የጠበስኩበት ዘይት አለ። በሱ ሁለት ማንኪያ ሳይበዛ እንደዚህ አድርገን እንዳያያዝ ጣዕሙ ከለሩም እንደገና ደግሞ ይህ በቃ ያምራል። ጣዕሙም ከለሩም እንዳይጣበቅም ለሶስት ነገር ይጠቅመዋል ማለት ነው፣ ዘይቱ የሽንኩርቱ ማለት ነው። እና ይሄ ይመስላል። ይኸው እዚህ ጋር አልቋል። እዚህ ጋም ጨርሰናል። በቃ አሁን አጠፋፋለሁ። በቃ አመሰግናለሁ።